ምትሃታዊው ንጉሥና ልቧማ ልዕልት። በአንድ ወቅት ይገዙ የነበሩ አንድ አዛውንት ንጉሥ ነበሩ። እሳቸውም ልዕልት ኤልሳ የምትባል ሴት ልጅ ነበራቸው። ልዕልት ኤልሳም በጣም የሚያስደንቅ ውበት ቢኖራትም ሁልጊዜ ግን ትዕቢተኛ ነበረች። ውድ ልዕልት፣ ይሄ የእርሱ አዲስ ሜካፕ ነው፣ ጠረጴዛው ላይ አስቀምጪው። አገልጋዩም ወደ ልዕልቷ መጠጋት በጀመረች ጊዜ እጇ መንቀጥቀጥ ጀመረ። በድንገት ሜካፑን የያዘው ሳጥንም ከእጇ ወደቀ። ሳጥኑ ሙሉ ለሙሉ ተሰባበረ። ልዕልት ኤልሳም በጣም ተናደደች። በእውነት አዝናለሁ ልዕልት ሆይ፣ ሆን ብዬ አላደረግኩትም አለች አገልጋዩዋ። በጣም የማትጠቅሚ ነሽ፣ እንዴት ውድ ሜካፕ የያዘ ሳጥኔን ትሰብሪብኛለሽ? በጣም አዝናለሁ ልዕልት ሆይ፣ እኔ አጸደዋለሁ፣ ከዚያ አዲስ የመዋቢያ ሳጥን አመጣልሻለሁ። ምን ያህል እንደሚወጣ ታውቂያለሽ? እድሜ ልክሽን ብትሰሪ እንኳን አትመልሽውም። ተነሽ አጽጂና ውጪ ከክፍሌ። አገልጋዩዋም በፍጥነት መሬት ላይ ያለውን ስብርባሪ ለማጽዳት ጎንበስ አለች። ከዚያም አገልጋዩዋ ክፍሉን አጽድታ በፍጥነት ወጣች። ድንገት ንጉሡ አባቷ ወደ ክፍሏ ገባ። በጣምም ደስተኛ ነበር። በሴት ልጁ ድርጊት ግን እጅጉኑ ተበሳጨ። ተናዶም አልቀረም። ለልጁ ባል መፈለግ አለብኝ ብሎ አሰበ። ልጅቷ ግን በአባቷ ሐሳብ ደስተኛ አልነበረችም። ለእኔ የሚመጥን ባል የለም ብላ ለአባቷ መለሰችለት። አባቷ ግን ግብዣውን በንጋታው በቤተ መንግስቱ ለማድረግ ወሰነ። በግብዣው ላይ ከጎረቤት መንግስታት እንግዶች እንደሚመጡና ከዛ ውስጥም ልዕልቷ ባሏን እንድትመርጥ አሳስቧት ወጣ። በማግስቱ ቤተ መንግስቱ ታዋቂ እንግዶችን ለመቀበል ተሽሞነሞነ። በግብዣውም ንጉሱ ስድስት ጎበዝ ሰዎችን ጋበዘ። ስድስቱም ከጎረቤት አገሮች የመጡ መሳፍንትና መኳንንት ነበሩ። ልዕልቷ ወደ ግብዣው በገባች ጊዜ ንጉሱ በጣም ተደሰተ። የልዕልቷ ውበትና አለባበስ እጅጉኑ ያስደንቅ ነበር። እንግዶቹ እርሷን ለመቀበል ቆመው ነበር። ነገር ግን እርሷ ማንንም አላየችም። አባዬ፣ በትክክለኛው ሰዓት ነው የመጣሽው፣ ነይ እንግዶቹን ላስተዋውቅሽ። የመጀመሪያው እንግዳ መጥቶ ለንጉሱና ለልዕልቷ እጅ ነሳ። ልዕልቷ ግን አልወደደችውም። ወፍራም አካልና አጭር ቁመት ነው ያለው ብላ ጠላችው እንጂ። ሁለተኛውም ሰው ሰላምታ ለማቅረብ ወደ ውስጥ ገባ። ልዕልቷም ይህ ሰው ቀጭንና በጣም ረጅም ነው፣ እንዴት ሊወደድ ይችላል? አለች። እንደ ደረቅ እንጨት ንፋስ በቀላሉ ይጥለዋል ስትል ቀለደችበት። ከሱም ቀጥሎ ሶስተኛው ሰው ልዕልቷና ንጉሱን ሰላምታ ለመስጠት ወደ ውስጥ ገባ። ልዕልቷ ግን ገና እንዳየችው ደነገጠች። የታመመና እንደዚህ የገረጣ ሰው አይቼ አላውቅም ስትል ተናገረች። አራተኛውም ሰው ሰላምታ ለማቅረብ ወደ ንጉሱ ዘንድ ቀረበ። ፊቱም እንደ ሸክላ ድስት ቀይ ነበር። ልዕልቷም እየሳቀች ፊትህ የሸክላ ድስት እንደሚመስል ማንም ነግሮህ አያውቅም አለችው። አምስተኛውንም ሰው ቀድሞ እንዳደረገችው እንደ አራቱ ሰዎች ቀልዳበትና አሹፋበት መለሰችው። ንጉሱ አባቷም በልጁ ድርጊት እጅጉን ተበሳጨ። የመጨረሻው ሰው ግን ከዚህ ቀደም ከመጡት አምስቱ ሰዎች ያማረና ወጣት ነበረ። አገጩ ግን ትንሽዬ ነበረች። ልዕልቷ ግን እንደ ቀድሞቹ ሰዎች ሁሉ የልዑሉን አገጭ እያየች ሳቀችበት። በበዓሉ ላይ የተገኙ እንግዶች ይህን ባዩ ጊዜ እጅጉኑ ተቆጡ። አባቷም በሴት ልጁ ሥራ እጅጉኑ ተናደደ። ንጉሱም አገልጋዮቹን ጠርቶ በቤተ መንግስቱ ለሚያልፍ ለማኝ ሁሉ ልጁን እንደሚድር በመላው ሀገሪቱ እንዲናገሩ አዘዘ። ይህንንም የልዕልቷ አገልጋዮች በሰሙ ጊዜ ሳቁ። የንጉሱ ትእዛዝም በመላው ሀገሪቱ ተሰራጨ። አንድ ቀን አንድ መኳንንት ለማኝ መስሎ ወደ ቤተ መንግስቱ ሄደ። ጊታርም ይዞ ነበር። በቤተ መንግስቱ ፊት ለፊት ተቀምጦ ጥቂት ሙዚቃ ሲጫወት የሚያምር ድምፅ ያወጣ ነበር። የጊታሩን ድምፅ ወደ ቤተ መንግስቱ አልፎ ዘልቆ ለንጉሱ ጆሮ ደረሰ። ዘፈኑም እጅግ ደስ ይል ስለነበረ ንጉሱ በሰማው ነገር ተደነቀ። ንጉሱም አገልጋዮቹን ሰውየውን ወደ ቤተ መንግስቱ እንዲያስገቡት አዘዛቸው። ንጉሱም ሰውየውንና ልዕልቷን ልጁን ወደ እርሱ እንዲያመጧቸው አዘዘ።
ሰውየውና ኤልሳም ወደ ንጉሱ ዘንድ ቀረቡ። ኤልሳ ግን ለምን ወደ አባቷ እንደመጣች አላወቀችም ነበር። ሰውየውና ልዕልቷም ወደ ንጉሱ ዘንድ ቀረቡ። ልዕልቷ ግን ለምን ወደ አባቷ ዘንድ እንደቀረበች አላወቀችም ነበር። ለማኙ ሰውዬም ስሜ ፖል ይባላል ብሎ ለንጉሱ ተናገረ። ለቀናት ምግብ አልበላሁም፣ ስዘምር ነው ጊዜን የማሳልፈው፣ ጥቂት ገንዘብ ስጡኝ ሲል ለንጉሱ ነገራቸው። ንጉሱም በጣም ጥሩ ድምፅ አለ፣ ዘፈን በጣም ደስ ስላለኝ የኔን ልጅ እንድታገባ ፈቅጄልሃለሁ አሉት። ልዕልቷም ይህን በሰማች ጊዜ እጅጉኑ ደነገጠች። ንጉሱም ልዕልቷ ከዚህ በፊት ያደረገችውን ሁሉ ለሰውየው አጫወተው። ስድስት ሰዎች እሷን ለማግባት እንደመጡና እርሷ ግን በትችትና በንቀት ተመልክታ እነርሱ ላይ እንዳሾፈችባቸው ተናገረ። እሱን እንደምታገባ እንደሚፈቅድለት ነገረው። ልዕልቷም አባቷ ለዛ ሰው እንዳይደራት አጥብቃ ለመነችው። አባቷም ለሰውየው ቃል የገባለትን ነገርና የኤልሳን ልመና ከቶኑ እንደማይቀበል ነገራት። አባትየውም ለሰውየው ቃል የገባለትን ነገር እንደማይሽርና የኤልሳንም ልመና እንደማይቀበል ተናገረ። በቤተ መንግስቱም ሰርግ ከተደገሰ በኋላ ልዕልቷና ለማኙ ፖል ተጋቡ። አባቷም ከእንግዲህ በኋላ የዚህ መንግስት ልዕልት አይደለሽም፣ የአንድ ለማኝ ሚስት ነሽ እንጂ። የአንድ ለማኝ ሚስት ከዛሬ ጀምሮ በቤተ መንግስት ውስጥ እንድትቆይ አልፈቅድም። ልዕልቷና ለማኙም ከቤተ መንግስት ወጥተው ሄዱ። ልዕልቷ ከቤተ መንግስት ስትወጣ በጣም አዘነች። ዋው፣ ይህ ጫካ የማን ነው? በጣም ያምራል ስትል ባሏን ጠየቀችው። ይህ ጫካ አንቺን ለትዳር ሊጠይቅሽ መጥቶ የነበረው የቀጫጫው መስፍን ጫካ ነው። እሱን አግብተሽ ቢሆን ኖሮ ይህ ጫካ ያንቺም ይሆን ነበር። ልዕልቷም እሱን ባገባሁት ኖሮ ብላ ተቆጨች። ልዕልቷና ለማኙ ፖልም ጫካውን ለቀው ሄዱ። ከዛ ቀጥሎ ያገኙት እጅግ የሚያምር አረንጓዴ መስክ ነበር። ልዕልት ኤልሳም ባየችው ነገር እጅግ ተደንቃ መልሳ ባሏን ይህ አረንጓዴ መስክ የማን ነው ስትል ጠየቀችው። ይህ መስክ አንቺን ለማግባት መጥቶ የነበረው የወፍራሙ ልዑል ነው አላት። አረንጓዴውን መስክ አልፈውት ከተጓዙ በኋላ በጣም የሚያምር ትልቅ ቤተ መንግስት ጋር ደረሱ። ልዕልት ኤልሳም ባየችው ነገር እጅግ ተገርማ ይህ ቤተ መንግስት የማን ነው ስትል ባሏን ጠየቀችው። ይህ ቤተ መንግስት አገጫም ነው ብለሽ አላገባም ያልሽው ልዑል ንብረት ነው። ለማኙ ፖልም መልሶ ያንን ልዑል አግብተሽ ቢሆን ኖሮ ይህ ቤተ መንግስት ያንቺ ይሆን ነበር አላት። በመጨረሻም ባልና ሚስቱ ከብዙ ጉዞ በኋላ አንዲት ትንሽዬ ጎጆ ቤት ደረሱ። ልዕልት ኤልሳም ቤቱን ባየች ጊዜ ኦ አምላኬ፣ ምን አይነት ደሳሳ ቤት ነው ብላ ተናገረች። ይህስ ቤት የማን ነው አለችው። ይህ ቤት የእኔ ነው፣ እኔን ስላገባሽን ደግሞ ያንቺም ይሆናል አላት። ከዛሬ ጀምሮ እኔና አንቺ የምንኖርበት ቤት ይህ ይሆናል። ኤልሳም መልሳ አገልጋዮቻችን ታዲያ የት አሉ ብላ ጠየቀችው። ፖልም መልሶ ከዛሬ ጀምሮ አገልጋዮች የሚባሉ ነገር አይኖሩም፣ ምግብ የምታበሲው፣ ቤት የምታጸጂው አንቺ ትሆኛለሽ አላት። ኤልሳ ግን እሳት ማቀጣጠልም ሆነ ምግብን ማብሰል አትችልም ነበር። ፖል ግን እሳት ማያያዝና ምግብ ማብሰል ይችል ነበር። ኤልሳም በፖል ስራ ተደንቃ ጎበዝ ነህ አለችው። ምግቡን ሰርተው ከጨረሱ በኋላ መመገብ ጀመሩ። ኤልሳ ግን በምግቡ ደስተኛ አልነበረችም። ፖል ግን ምግቡ ጣፍጦት እየተመገበ ነበር። ፖልም ኤልሳ ምግቡ ሳይቀዘቅዝ ቶሎ በልታ እንድትጨርስ አሳሰባት። ኤልሳ ምግቡ ባይጣፍጣትም ባሏ ስላዘዛት ብቻ ምግቧን መብላት ጀመረች። ኤልሳ ምግቡን ገና እንደቀመሰችው እንደጠበቀችው አልነበረም። እጅጉን ጣፍጧት ተመገበች። ፖልም በንጋታው በጠዋት ከእንቅልፉ ተነሳ። ለሚስቱም እንደነጋ አሳወቃት። ኤልሳም ከእንቅልፏ እንደተነሳች ከፖል ጋር ተጨማሪ ገንዘብ እንዴት እንደሚያገኙ መወያየት ጀመሩ። በውይይታቸውም ወደ ጫካ ወርደው ቅርጫትን እና ቀርከሃ ሰብስበው እንዴት እንደሚሰፉና እንደሚሸጡ ተማከሩ። በውይይታቸውም ከቀርከሃ ቅርጫት እንዴት እንደሚሰራ እንደሚያስተምራት ነገራት። ባልና ሚስቱም ቀርከሃውን ከሰሩ በኋላ ወደ ገበያ ወስደው ለመሸጥ ተስማሙ። ልዕልት ኤልሳ በቤት ውስጥ ከቆየች በኋላ ባሏ ቀርከሃ እንጨት ለመሰብሰብ ወደ ጫካ ሄደ። ኤልሳም ቀርከሃውን ባየች ጊዜ ግራ ተጋባች። ቀርከሃውን ምን ማድረግ እንዳለባት አላወቀችም ነበር። ባሏ ፖልም ቀርከሃዎቹን ለመሰነጣጠቅ ቢላ እንድትጠቀም ነገራት። ኤልሳ ግን እንደዚህ አይነት ነገር ከዚህ በፊት አድርጋ ስለማታውቅ ግራ ተጋባች። ቀርከሃውን እየሰነጠቀች በነበረበት ሰዓት እጇን ቆረጠችው፣ እጇም ደማ። ፖልም እጇን መቁረጧን ሲመለከት ቀርከሃና ሽመና እንዴት እንደሚሰራ ሊያስተምራት ፈለገ። በመጀመሪያ የጥጥ ቃጫዎችን ማሽከርከር እንዳለባት፣ ከዚያ በሽመና የተሰሩትን ጥጦች መፍተል እንደምትችል ነገራት። ኤልሳ ግን እንደ ቀድሞ ሁሉ ይህንንም ማድረግ አልቻለችም፣ ምክንያቱም ከዚህ በፊት አድርጋው ስለማታውቅ ነበር። በድጋሜ የጥጥ ቃጫዎቹ እጆቿን ቆርጠው ደም እንዲፈሳት አደረጓት። ፖልም ይህን ባየ ጊዜ ከዚህ በፊት ኤልሳ በቤተ መንግስት በቅንጦት ትኖር ስለነበር እነዚህ ነገሮች ለማድረግ እንደሚከብዳት አወቀ። ከዚህ ሌላ ሳህኖችን ሰርተው ለመሸጥ አሰቡ። በድንገት በገበያው መሃል አንድ ፈረሰኛ ፈረሱ ደንብሮበት ገበያውን እያተራመሰ ወደ ኤልሳ አቅጣጫ መጣ። በቀጥታም ኤልሳ ትሸጣቸው የነበሩ ሳህኖቿንና ዕቃዎቿን ሰባብሮባት አለፈ። ኤልሳም ይህን ባየች ጊዜ በጣም አዘነች፣ አለቀሰችም። ኤልሳም ተነስታ ለባሏ የሆነውን ነገር ለመናገር ወደ ቤቷ ሄደች። ባሏም ይህን ሲሰማ አጉረመረመባት። እናም ከዚህ ሌላ ሌላ ስራ ለመሞከር አሰቡ። እናም በቤተ መንግስት ወጥ ቤት ውስጥ ሌላ አዲስ ስራ እንዳለ ነገራት። እዛም ሄዳ ስራ እንድትሰራ አሳሰባት። እሷም ለመስራት ተስማማች። ከዛም በኋላ ኤልሳ በቤተ መንግስት ኩሽና ውስጥ ገረድ ሆነች። ይህንንም ማድረግ ነበረባት። ስራዎቿም ወንበሮችንና ጠረጴዛዎችን መወልወል፣ የተረፉ ምግቦችን ማጽዳት ነበረ። ከቤተ መንግስት የተረፉ ምግቦችንም ወስዳ ለባሏና ለእርሷ ትጠቀምባቸው ነበር። በቤተ መንግስት ውስጥ ቁጭ ብላ ምግብ እየበላች እያለ በደረሰባት ዕጣ ፈንታ እጅግ አዘነች። በእብሪተኝነቷና በተንኮለኝነቷ የደረሰባት መሆኑንም አሰበች። ንጉሱ አባቷ ይሏት የነበረውን እያስታወሰች በድርጊቷ እጅግ ተጸጸተች። ነገር ግን ለመመለስ መዘግየቷን አሰበች። ልዕልት ኤልሳ ከዚህ በፊት የሰራቻቸውን ስህተቶች ተረድታ ከዛሬ ጀምሮ ጥሩ ሰው ለመሆን ለራሷ ቃል ገባች። ሁለት የቤተ መንግስቱ ምግብ አብሳዮች ቆመው ይነጋገሩ ነበር። መላው ቤተ መንግስቱ ውስጥ ትልቅ ድግስ የተዘጋጀ እንደሆነና ልዑል ፖልም ሰርግ እያደረገ እንደሆነ ተናገሩ። የልዑሉ ሚስት በጣም ቆንጆ እንደሆነችና ግን ማንነቷ እንደማይታወቅ ቆመው ያወሩ ነበር። እሷንም ለማየት እጅግ ጓግተው ነበር። ኤልሳም ይህን በሰማች ጊዜ የልዑሉ ሰርግ ስለሆነ ብዙ ምግብ እንደሚዘጋጅ አወቀች። እናም ለባሏ ፖል ጥቂት ምግብን ለመውሰድ አሰበች። ኤልሳም ሁለት ማሰሮችን ይዛ ወደ ማብሰያ ክፍሉ ሄደች። ኤልሳም ትልቅና በጣም ውብ ወደሆነ አዳራሽ ገባች። እንደ ጠፋች ስትገነዘብም እጅጉን ፈራች። እንዲህም አለች፣ ወይኔ አምላኬ፣ አሁን የት ነው ያለሁት? ወዴት ነው የምሄደው? አለች። በድንገት ሳታስበው ከኋላዋ የሆነ ሰው ጎተታት። የጎተታትም ሰው የሚያምር አለባበስ የለበሰ ወጣቱ ልዑል ነበር። ኤልሳ የመሰላት ከዚህ በፊት ለጋብቻ ሊጠይቃት የመጣና እሷ ያሾፈችበት ንጉሥ ነበር። ወጣቱ ልዑል ግን ምንም ነገር ሳይናገር እጇን እየሳበ መራመዱን ቀጠለ። ኤልሳም ወዴት ነው የምትወስደኝ ስትል ጠየቀችው። በድንገት ኤልሳ ይዛቸው የነበሩ ሁለት ማሰሮች ከእጇ ላይ ወደቁ። በማሰሮ ውስጥ የነበሩት ዳቦና ሾርባው ተደፉ። ሾርባው የፈሰሰበት ወለልም ተበላሸ። ይህንን ባየ ጊዜ ልዑሉ ከት ብሎ ሳቀ። ኤልሳም የልዑሉን ስራ ባየች ጊዜ እጅጉን ተናደደች። ከዛ በኋላ ከፊት ለፊቷ የቆመው ወጣቱ ልዑል እርሷን ለማግባት ለማኝ መስሎ የመጣው ባሏ እንደሆነ ነገራት። እጅግ እንደሚወዳትና ያን ሁሉ ነገር ያደረገው እርሷን ለማስተማርና ትዕቢተኛ መሆኗን እንድትተው መሆኑን እንዲሁም እብሪተኛ መሆንና ለሌሎች ንቀትን ማሳየት እጅግ መጥፎ ልማዶች እንደሆኑ አስተማራት። ልዕልት ኤልሳም ባደረገችው ነገር እጅግ እንደተጸጸተችና ይቅርታም እንዲያደርግላት እያለቀሰች ጠየቀችው። በመጨረሻም ልዕልት ኤልሳና ወጣቱ ልዑል ተጋቡ። ንጉሱ አባቷ የልጁ የልዕልት ኤልሳ ባህሪ በመለወጡ እጅግ ደስተኛ